የመሰለች አይችማ ወለም ባይለኝ ነበር የሚገርመው።
ባይገርምህ ሁሉ ሰው ነው እንደዚህ የሚለኝ።
አይደል? ደግሞ ግን በዚህ ውብ ፈገግታሽ
የወሰድክባትን ዕቃ ትመልስላታለህ ወይስ ዱላ ልፈልግ? ምንድን ነው የወሰደብኝ?
እንትን ወደ ደረትሽ አካባቢ የሆነ የጎዳደለ ነገር የለም? እስኪ check አድርጊ።
ይሄ ልጅ ግን በጣም ቀልደኛ ነው አይደል? ታዲያ ለምን ስልክ ተለዋውጣችሁ ሌላ ጊዜ አይቀልድልሽም?
የእሷን ወስጃለሁ፣ የኔን ደግሞ ደውዬ እሰጥሻለሁ።
ስልክሽን ወስጄዋለሁ እያለች ነው።
ቤዚ፣ ኧረ እባክሽን ምን ሆነሽ ነው አንቺ? እንዴ?
እስኪ ኪስሽን ፈትሽ፣ ስልክሽ አለ? እናንተ ሌቦች ተባብራችሁ ነው ያልሰረቃችሁ። ስልኬን አምጪ።
አንቺ ልቀቂያት፣ ልቀቂያት እንጂ እሷን ልቀቂያት። ይኸው ስልክሽ፣ ይኸው ስልክሽ። በቃ ምንድን ነው?
ሌባ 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 ሌባ!
ምንድን ነው ስልክሽ? ተመለሰች።
ሰረቃችሁኝ እኮ ሌባ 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 ሌባ!
አንቺ ምን ሆነሽ ነው እንደዚህ የምትሮጪው? እንዴ አንቺ በሩጫ ነው እንዴ ሆቴሉ ምናምን የሰራሽው? በዚህ አሯሯጥሽማ ቦልት ራሱ ቢሮጥ አይቀድምሽም።
ሌባ ሌባ እያሉ እየተከተሉ ነበር እኮ።
አዎ ስምሽን ስለጠሩት ነው ጫማሽን ጥለሽ እንደዛ ስትሮጪ የነበረው።
አንተም እኮ እየሮጥክ ነበር።
እና እኛማ ከኋላ ከኋላችን እንሩጥ እንጂ ፊታችሁንማ ማን ያሳየናል? አንቺ ግን ቀላል ትሮጪ የለ እንዴ? ምንድን ነው ውስጥ እግርሽ እስኪታይ ድረስ እንደዚህ የምትስቂው?
አስበዋል ግን በህይወቴ በፍጹም አስቤ የማላውቀው ነገር እኮ ነው ዛሬ ገጠመኝ። ጭራሽ ሌባ ተብዬ።
ሉሲ ሳሚን በጣም በጣም ብታፈቅረውም ሳሚ ደግሞ ቤዛን ያፈቀረ ይመስላል። ምክንያቱም ሳሚ አሁን ላይ ከሱራ ጋር ቤዛን ሲያት ራሱ ከባሏ ጋር ባሏ ሲያጎርሳት ሲያይ ራሱ እጅግ በጣም ደግሞ እየፈላ ነበር። በእርግጥ እሷም ቢሆን ጥሩ ስሜት አላት ለሱ። ነገር ግን ሳሚን ደግሞ ከራሷ በላይ የምትወደው፣ የምታፈቅረው፣ የምትጨነቅለት ሉሲ እያለች ቤዛን ያፈቀረ ይመስላል። ይሄ ነገር መጨረሻ ወደ ምን ይሆን ይሆን? ቲጂ እጅግ በጣም ተጠራጣሪና ለነገሮች ንቃት ያላት ሳትቀደም መቅደም የምትፈልግ ሴት በመሆኗ ስለ ቤዛ ሕመም እውነት ላይሆን ይችላል፣ ምናልባት ይሄ እየተጠቀሙብን ከሆነስ የሚል ስጋት ስላደረባት ዶክተሩ ዘንድ ሄዳ ነገሮችን ለማጣራት ብትሞክርም ዶክተርም ነገሮቹን ትክክለኛ እንደሆኑ ቢነግራትም ያን ያህል ትኩረት ሰጥቶና ተጨንቆ ስላላወራት ለምን እንደዛ አላወራኝም የሚል ነገር ያደረባት ትመስላለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተን በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ቤዛ ተከታታይ ድራማ ሳሚን እንግዲህ ሳሚ የሚያሳክክ በባህል ሕክምና ባለሙያ የተሰጠው የሚያሳክክ ሻይ ላይ ተደርጎ የሚሰጥ ነገር ሰጥቷቸው ሙዚቃ ከፍቶላቸው አብሯቸው የጭፈራውን ዜማና ምንድን ነው የሚባለው ደራሲ ሆኖላቸው እየደረሰላቸው ነበር። እሱ ራሱ ነው የሚባለው። ብቻ ደስ የሚል ጊዜ አሳልፈው ነበር። መልካም የማከክ ጊዜ ነበራቸው። ያ ሁሉ አልፎ በስተመጨረሻ ሳሚ አላስችል ብሎት ሲስቅ በራሱ ሳቅ የተነሳ ይሄ ስራ ያንተ ነው ማለት ነው ብሎ በቦክስ ከጥቁር ወደ ቀይ፣ ከቀይ ወደ ጥቁር፣ አረንጓዴ፣ ቢጫ፣ ቀይ ብቻ የቀለማት አይነቶችን አሳይቶት ነበር ሳሚን። ሳሚም እንግዲህ ስራውም ስለሆነ ይሁን ምን ይሁን ያን ያህል ብዙ አልገረመውም። ያው እንግዲህ ፊቱን ብቻ አዝጎርጉሮ ዛፍ ወድቆብኝ ነው በሚል አልፎት ነበር። እና ሉሲ ሳሚን በጣም ስለምትወደው ስለምትጨነቅለት የፊቱም እንደዛ መሆን እያለፈበት ያለው ነገር እጅግ በጣም ያሳስባታል። ይሄም ብቻ አይደለም፣ ቤዛ ጋር ያለውም ግንኙነት በጣም እያሰጋት ነው። ቤዛ በጭራሽ ከሱ ጋር እሱ እንዲንከባከበኝ አልፈልግም ብላለች። በእርግጥ አሁን ሱራ እንክብካቤው እጅግ በጣም በዝቷል። ስራም ሄድ ቢባልም አልሄድም፣ ከዚህ በኋላ ያለሽኝ ስራዬ አንቺው ነሽ ብሏል። ቲጂ ግን ይሄ ነገር እውነት ላይሆን ይችላል ስላለች ወደ ዶክተር ሮቤል ሄዳ ዶክተር ሮቤልን ያለውን ነገር ስትጠይቀው ቤዛ ያጎት ልጅ ተብዬው ጋር አዳሯ ሙሉዋ ማንኛውም ሰዓት የምታሳልፈው ከእሱ ጋር እንደሆነና ከእሱ ጋር ያለው ነገር ደስ እያላት እንዳልሆነ ከባሏ ጋር እንዴት ተጣላች፣ እሱ ደግሞ ዶክተሩ ደግሞ ያላገባው እሷን እየጠበቀ እንደሆነ ስትነግረው አንቺ ምን እያወራሽ ነው? ምን ማለት ነው ብትለውም ስለ በሽታዋስ ምን ትላለች ስትለው በሽታዋም ውሸት ነው የሚሆነው መሰለኝ ምናምን ብትልም በሽታ ውሸት እንዳልሆነ ለማስመሰል ሞክሯል። ቲጂ ግን የተጠራጠረች ትመስላለች። ቲጂ አንዳንድ ነገሮችን ለማዋጣት ብትሞክርም ዶክተሩ ግን እንደምንም ላለማስነቃት ሞክሯል። ነገር ግን በአጎቷ ልጅ ነገር እሱም የተሰማው ነገር ይኖራል። ምክንያቱም ከዚህ በፊት አንድም ቀን ቤዛ ያጎት ልጅ አላት የሚባል ነገር ሰምቶ ስለማያውቁ ያጎት ልጅ ነበራት ወይ እንዴት ነው ከዚህ በፊት ሰምተሽ ታውቂያለሽ ወይ ሲላት እንዴ አንተ የማታውቀውን እኔ እንዴት ነው የማውቀው? አንተ እኮ የቤተሰቡ ዶክተር ነህ፣ ከእኔ በፊት የነበርከው እኮ አንተ ነህ እና እኔ እንዴት አውቃለሁ ሲላት ስለ ዶክተሩ እንዲታጣራለት እሱም ቢሆን አዟታል። እና ዶክተር አንተ እኮ ያላገባኸው አሁንም ትወዳታለህ አይደል? ቤዛን አሁንም በጣም ነው የምታፈቅራት፣ ያላገባኸውም ለዛ ነው አይደል? አሁን ደግሞ ይሄ ነገር ለአንተ ጥሩ አጋጣሚ ይመስለኛል ብለዋለች። ምን ማለት ነው ቢላትም ይህ አጋጣሚማ ጥሩ አጋጣሚ ላንተ የሚሆነው ከባሏም ጋር እየተጣሉ ነው፣ ጥሩ ላይ አይደሉም። በዛ ላይ ደግሞ ይሄ ያጎት ልጅ ተብዬው ብዙም ደስ አላለኝም። ሙሉዋም አዳሯም ባሏ ጋር ሳይሆን ከእሱ ጋር ሆኗል። ከእሱ ዘንድ አትርቅም፣ እሱ ጋር ናቸው ስትለው በዚህ ደግሞ ትንሽ ቅር ያለው ይመስላል። እናም እንግዲህ ወደ ሱራ ዘንድ ተመልሳ ለሱራ እኔ ይሄ ነገር እውነት እየመሰለኝ አይደለም እና physical ለውጥ እኮ እየታየባትም አይደለም፣ እጅግ በጣም የበለጠ እንደውም እያማረባት ነው ስትለው አይ ወደፊት የሚታይ ነገር ሊሆን ይችላል እንዴ፣ ሌላ ሐኪም ቤት እኮ ተመርምራም ያለውን ውጤት አይተናል፣ ምን ማለትሽ ነው ቢላትም አይ መጠራጠሩ አይከፋም፣ እንደዛ ቢሆን ይሻላል ብዬ ነው እያለች ነው። ቲጂ አሳ ጎርጓሪ ዘንዶ ያወጣል የሚባል ነገር አለ እና ምናልባት እውነቱን ትደርስበት ይሆን? በዛ ላይ ደግሞ ሉሲን የማይታሰብ ነገር እያሳሰበቻት ነው። ከሳሚ ጋር መውጣት አለባችሁ፣ እራት ጋብዘኝ ብለሽው ውጪ፣ እራት ጋብዘኝ ብለሽው ስትወጪ ደግሞ ሁሉንም ነገር በፎቶ የተደገፈ ነገር እፈልጋለሁ ብላለች። አድርስ እኮ ነው በፎቶ ምክንያቱም እሱን ይዛ እያስፈራራች ለመኖር ያሰበች ትመስላለች። ነገር ግን ሉሲ አይ ይህ ሀሳብሽ ጥሩ ነው፣ ለእኔ ጥሩ ይሆንልኛል፣ ግን ደግሞ ሳሚ እሺ አይልም። ግን ምንድን ነው ችግሩ? ሳሚን በጭራሽ አሳልፌ አልሰጥሽም፣ አንቺ ብቻ ብልጥ እያለች ሉሲም ስራዋን በትክክል እስካሁን ባለው ምንም ዝንፍ ሳይል እየሰራች ነው። ቲጂም ከስር ከስር እየከፈለች ነው። ለዚህ ሀሳብሽ፣ ለዚህ ድርጊትሽ እያለች ትከፍላታለች። ሉሲም ከስር ከስር እየተቀበለች ለሳሚ ትሰጣለች። ሳሚን እህቱን የገጨው ሰው እንዴት ተገኘና እንዳልተገኘ ብትጠይቀውም ፖሊስ ጣቢያ ስትሄድም ሂጄ ነበር ግን ምንም የተሰማ ነገር የለም ብላለች። ሉሲም ምንድን ነው ታዲያ የማማ ልዩነት? ድሮም ዊልቸር ላይ አሁንም ዊልቸር ላይ ስትለው አይ የአሁኑና የበፊቱ ይለያያል። የአሁኑ እኮ በ remote ነው፣ የበፊቱ ደግሞ ዝም ብሎ በሰው ጉልበት የሚገፋ ነበር እና አሁን ላይ በጣም ደህና ናት። ግን ባገኘው እህቴን እንደዚህ አረጋትን እኔ ራሴ ነበር ዋጋውን የምከፍለው፣ እህቴ ለእኔ ከህይወቴ በላይ ናት እያላት ሰላም ሉሲም እንግዲህ እንደዛ ሲል ያው የሚሰማት ነገር ያለ ይመስላል። ነገር ግን ሉሲንም በእህትነት ሆነ እንጂ እጅግ በጣም ነው የሚወዳት ሳሚ። ሉሲ ግን በእህትነት የሚወዳትን ውዴታ በጭራሽ አትቀበለውምም አትወደውም። እናም ሉሲ ቤዛና ሳሚ አንድ ላይ የሚያሳልፉት ነገር ደስ ባይላትም ግን የስራው ባህሪ ስለሆነ ብላ አምና ተቀብላለች። ቲጂ ዛሬስ ምን አዲስ አለች ስትላት ያው እንግዲህ አንድ ላይ ዛሬም አንድ ላይ ነው ውሏቸው፣ ቤት የሉም ውጭ ናቸው ብላለች። ሱራም በሚፈጠረው ነገር አንዳንድ በሳሚ ምንም ደስተኛ ባይሆንም ግን ደግሞ ሳይወድ በግዱ እሷን ሲንከባከባት አንተ ለሳሚ ማክበር አለብህ፣ ሳሚ እናንተ መስማማት አለባችሁ፣ ማናችሁም በእኔ የተነሳ እንድትጨቃጨቁ አልፈልግም ብላ ነበር። አንዴ ሁለቴ ሲያጎርሳትም ሳሚን እያየች ነው የምትበላው፣ የተናገራትን ነገር እያስታወሰች ማብላት የሚሆን ማቀፍም ማዘልም ምንም ነገር የሚያደርግልሽን እንክብካቤ ሁሉ አምነሽ መቀበል አለብሽ። አሁን ላይ ያውም ትሞታለች ስለተባለ በአንቺ ላይ ምንም የሚያሰጋ ነገር ሊያደርጉ አይችሉም ብሎ ያላትን ነገር እሱን እያየች እያስታወሰች ለመብላት ብትሞክርም ግን ደግሞ በስተመጨረሻው አስመልሷታል። እናም ሱራም ያስመለሳት እኔ ስላጎረስኳት እጅ ነው ወይስ ምግቡ ነው እያለ እሱም ግራ ተጋብቶ ነበር። ከሳሚ ጋር ወጥተው ግን ሌባና ፖሊስ እየተጫወቱም እንኳን ቢሆን እጅግ በጣም ደስ የሚል ጊዜ ነው ብላለች። ችፕሳቸውን ገዝተው walk እያረጉ እየተጫወቱ እያወሩ ሳለ የእሱ ፍቅረኛ የምትሆነው ሴት እድለኛ እንደሆነች ስትነግረው እንግዲህ ፍቅረኛም እንደሌለውና ገና ወደፊት እያሰበ እንደሆነ ነግሯታል። እሷም ደግሞ ያው ሀሳቡን እያደመጠች እጅግ በጣም እድለኛ እንደሆነች፣ ኑሮን ቀለል አድርጋ የምትኖር እንደሆነች እየነገረችው እየተሞጋገሱ walk እያረጉ ነበር። ከፊት ለፊታቸው አንዲት ቆንጆ ስትመጣ ውይ የኔ ቆንጆ አንቺን አይቼ ባያደናቅፈኝ ነው የሚገርመው ብሎ ስልኳን ቀበል ብሎ ሊሄድ ሲል ቤዛ ስልክሽን ስልክሽን እስቲ ቦርሳሽ ላይ ብላት እንዴ ምንም አንቅታት እሷው ራሱ ስልኳ እንድትወሰድባት ብታሳውቃትም ነገር ግን የያዘችው ቤዛን ነበር። ሳሚ ተገላግሏቸው ሌባ ሌባ ሲባል ሩጫቸውን ቀጥለዋል። ሮጠው ሮጠው አንቺ ለምን ሮጥሽ አንተ ለምን ሮጥክ እየተባባሉ እና ቤዛ እንግዲህ ያለ ጫማ ነበር የሮጥሽው። ጭራሽ ጫማሽን ሮጠሽ ወዴት ነው ጥለሽ ወዴት ነው የምትሮጪው?
ቢላትም እንግዲህ ያው በሁኔታው ደስተኛ እንደነበረች ተናግራለች። ነገር ግን ሌብነቱን ለምንድን ነው የማትተወው ብትለውም በአንዴ አመል እንደማይተው ነግሯት አሁንም walk ማድረጋቸውን ቀጥለው ጸጥ ወደ ያለበት ማንም ወደማይደርስበት ቦታ መሄድ ያለብን ብለው ሄደው ነበር። እናም ሆቴሏ ጋብዛው ሆቴሏ ሄደው ምግባቸውን ከበሉ በኋላ ሳሚም ከዚህ ቤት አንዷን ሼፍ አግብቶ እንደዚህ የሚያማምርና የሚጣፍጥ ምግብ እየበሉ መኖር እንዲሆን እንደሚፈልግ ሲነግራት ምግባችንን የወደድከው ወይስ ምናችንን ብትለውም ምግባቸውን እንዲወደድላት እናም ደግሞ ስለ ምግቡ ስም ሲወራ እኛ እኮ ሆድ ያዝ የሚያደርግ ፓስታ ምናምን ሲል ስፓገቲ ማንትሴ ስትል እንዴ እናንተ የእኛን ፓስታ ስሙን ጣሊያን ማንትሴን ብሎ ሲናገር እንዴ ደግሞ እሱ ምንድን ነው ስትለው ፓስታ ስፓገቲ ምንኛ ሆድ ያዝ የሚያደርግን ነገር ነው፣ እናንተ ደግሞ ለ sample ለ sample ነው ብሎ ተናገረ። እና እሷን በሱ እየሳቀችበት ሆቴሏ ምርጥና አሪፍ እንደሆነ ነግሯት ወደ መጸዳጃ ቤት ልሄድ ብሎ የሆነ ሰው እየጠጣ ዘና እያለ ባለበት እዛው ሆቴል ላይ ስልኩን ጠረጴዛ ላይ ቁጭ አድርጎ ነበር። እናም ስልኩን ይዞ ወደ ሽንት ቤት ሲሄድ አይታ ስለነበረ ቤዛ ሰውየውም ስልኬን ብሎ ሲነሳ ቤዛም ተከታትላ እባክህ መልስለት፣ እሱና እሱ ሲያያዙ ስልክን እባክህ መልስለት ስትለው መሬት ላይ ነው ብሎ ጠረጴዛ መሬት ላይ ሊፈልግ ሲወርድ ሰውየው እሱ ስልኩን ጠረጴዛ ላይ ቢያስቀምጥለትም ጠረጴዛ ላይ ካስቀመጠለት በኋላ ዝም በለው ይኸውና እዚህ ጠረጴዛ ላይ ስትለው ሰውየው ጓገጭ ብሎ ድብድብ አንስቷል። እናም ሲደባደቡ እንዴ ስልክ ነው ይኸው መለስኩልህ አይደል እንዴ ቢልም ሰውየው ግን ሲጀመር ለምን ተደፍሬ ማናጀር ምናምን የለውም እንዲ ሆቴሉ ብሎ ጓ ብሎ ገጭ ብሎ ሲወጣ ሳሚ ሆዬ መልሶ ስልኩን ይዞት ነበር። እናም ከዛ ሆቴል ወጥተው ወደ ቤታቸው walk እያረጉ ሳለ መኪና ውስጥ ገብተው ቁጭ ብለው እያወሩ ውይ ደስ የሚል ጊዜ ነበር፣ በጣም ደስ ይል ነበር፣ ግን ምን ዋጋ አለው ወደዛ ቤት ልንመለስ ነው፣ እዛ ቤት መሄድ በጣም አስጠልቶኛል እያለች ሳለ አንድ ስልክ ጠራ። ይሄ ስልክ ሲጠራ የስልክ ጥሪው የሳሚ እንዳልሆነ ታቅ ስለነበረ ሁላቸውም ተፋጠጡ። ሳሚም silent ሊያደርግ ቢልም አልሆነለትም። ከዛም እንዴት እንደዚህ ታረጋለህ? ሰጥተኸዋል ነበር እንዴ መልሶ መውሰዱ ለምን አስፈለገ ብላ ገዋ ስትልበት እንዴ ሰውየውስ ቢሆን አላየሹም እንዴ ስልኩ ነው ተመለሰለት። ስልኩን ከመለስኩለት መልሶ ከኔ ጋር ምን እንደዛ ያደርገዋል ብሎ ሳሚም ግው አለ። ሳሚ እንዴ እሺ በቃ ይቅርታ ብሏት ራስሽ መልሽለት ብሎ ስልኩን መልሷል። እነ ቲጂም ቤት ላይ ያለው ነገር እስከዛ ሰዓት ወደ ቤት አለመመለሳቸው ምንስ እያረጉ ነው የሚለው ነገር ለሱራም ሆነ ለቲጂ ጥያቄ ፈጥሯል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።